Akkam baay'atani. Intema mitu laaloltu በስመ አብ።
ሰላምና ጤና በያላችሁበት ይሁንላችሁ ኢትዮጵያውያን። እንግዲህ ያልተለመደ ምልክት በሰማይ እንደታየ በዚህ በወላይታ፣ በጋሞ፣ በጎፋ፣ በዱራሜ፣ ሐዋሳ፣ ቡሌ ሆራ፣ ኮንሶ፣ ቡርጂ፣ ሞያሌ በመሳሰሉት ከተሞች ከሰማይ ላይ ስር ለጊዜው ምንነቱ ያልታወቀ በእሳት እየተመሰለ እየተቀጣጠለ የብርሃን እየፈነጠቀ ከሰማይ ላይ እንዳለፈ እያለፈ እንደሆነ የአይን እማኞች አረጋግጠዋል። ነገሩ ተፈጥሯዊ ይሁን ሌላ ሰው ሰራሽ ክስተት አልታወቀም። አንዳንዶች መነሻው ያልታወቀ ሚሳኤል ሊሆን ይችላል፣ ሌሎች ደግሞ አውሮፕላን መሳይ ነው ይላሉ። ይህ ሁሉ በራሪ አካል ከላይ የተጠቀሱ ስፍራዎች አቋርጠው ወደ ኬንያ ከተሞች ሶሎሎ እንዲሁም ማንዴራ መስመር እየተጓዙ እንደሆነ ነው ያረጋገጠው። ባለፈው ሳምንት በኬንያ ምድር ወደ 500 ኪሎ ግራም የሚጠጋ ምንነቱ ያልታወቀ ብረት ከሰማይ ወድቋል የሚል መረጃ ደርሷል። እንግዲህ ተወዳጆች፣ በጣም እጅግ አስፈሪ ነው። ከምሽቱ 1 ሰዓት ከ15 እስከ 1 ሰዓት ከ20 አካባቢ እጅግ ከፍ ያለ ብሎም ከባድ ብርሃን ነው እንግዲህ በሰማይ የታየው። አንዳንዶች እንግዲህ ምንነቷ ሚሳኤል ነው ምናምን ቢሉም ይህ የእግዚአብሔር ቁጣ እንደሆነ ነው መረጃዎች የሚያሳውቁት። እንግዲህ ሀገራችን ኢትዮጵያ በሰማይም በምድርም እሳት እየዘነበባት ነው የሚገኘው። እግዚአብሔር አምላክ ሁላችንም ይቅር ይበለን። በዚህ መልኩ ነው እንግዲህ እሳቱ እየዘነበ ያለው። ሀገራችን ኢትዮጵያ በምድርም ሆነ በሰማይ በዚህ መልኩ እሳት እየዘነበባት ነው። ይህ የምታዩት እሳት ደግሞ በአፋር ክልል የሚገኝ ተራራ ነው። የፈንታሌ ተራራ ነው። እሳቱ በዚህ መልኩ እየተፍለቀለቀ ሀገር እጅግ በትልቅ አደጋ ውስጥ ነው ያለችው። ይህ የእግዚአብሔር ቁጣ ነው። አምላክ በደል ሲበዛ፣ የሰው ልጅ ላይ የሚሰራው ግፍ እና በደል፣ በእግዚአብሔር ላይ የአመፅ ሲበዛ እንዲህ ያለ እሳት ከሰማይም ከምድርም ልክ እንደ ኖህ በጥፋት ዘመን ይሆናል። ይሄ ደግሞ የምታዩት በአስፋልት ነው። ይሄ ወደ ጅቡቲ የሚሄደውን መንገድ አቋርጦ እሳቱ በዚህ መልኩ ነው እንግዲህ እየፈሰሰ ያለው። እጅግ በጣም አስፈሪና አሳዛኝ ነው። ተወዳጆች፣ እጅግ ልንጸልይና በጸሎት ልንበረታ የሚገባበት ዘመን ነው። ዓለማችን በብዙ ስቃይ በብዙ መከራ ውስጥ ነው ያለችው። ዓለም እጅግ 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 አስፈሪ ሁኔታ ውስጥ ነው ያለችው። በልዩ ልዩ ስፍራ ጦርነት፣ ደም ማፍሰስ፣ አለመስማማት፣ አለመግባባት እየሆነ ነው ያለው። በዚህም ደግሞ እግዚአብሔር አምላክ በሚፈሰው ደም እጅግ እየተቆጣ እንደሆነ ነው እንግዲህ የሚያሳየው። በእውነት ይሄ የምታዩት እንግዲህ የአፋር ሰንሰለታማው የፈንታሌ ተራራ ነው። እጅግ ይዘገንናል፣ እጅግ ያስፈራል። በጣም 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 አደገኛ ሁኔታ ውስጥ ነው ያለው። እሳቱ ከምድርም እየወጣ ነው። በምታዩት መልኩ ደግሞ ዛሬ ከምሽቱ 1 ሰዓት ላይ በሀገራችን ሰዓት አቆጣጠር እሳት ዘንቧል። እግዚአብሔር ልጆች፣ ከሰማይ ከሰማይ ነው የወረደው። ተመልከቱ፣ ተመልከቱ፣ ተመልከቱ። እግዚአብሔር አምላክ ይቅር ይበለን፣ ይታደገን። እንግዲህ ይሄ አፋር አካባቢ ነው። እንግዲህ ይሄው እዚሁ አገራችን ኢትዮጵያ ውስጥ ነው ይሄ ነገር የሚታየው። የምታዩትን ነገር ነው እንግዲህ ተመልከቱ፣ ተመልከቱ። አሁን ይሄንን እሳት፣ በዚህ እሳት ላይ መቀለድ አያስፈልግም። በንስሐ ወደ እግዚአብሔር መመለስ ብቻ ነው የሚገባው። እንግዲህ ይሄ በዚህ መልኩ ነው እሳቱን ተመልከቱት። ከሰማይ ነው ወደ ኬንያ ነው የሄደው ይላሉ። ወደ ምድር አልወደቀም። እግዚአብሔር አምላክ በብዙ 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 ነገር እየቀጣን እያስተማረን ነው ያለው። ሁላችንም በእውነት ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ እንዲል የእግዚአብሔር ቃል ወደ እግዚአብሔር መመለስ ይገባናል። አብዝተን መጸለይ፣ አብዝተን በእንባ ወደ እግዚአብሔር መጮህ የሚገባበት ዘመን ነው። የእግዚአብሔር ልጆች፣ በጣም በጣም ያሳዝናል። ይህ ደግሞ የምታዩት እንግዲህ የአሜሪካ ፍሎሪዳ ነው። ተመልከቱት።
በአሜሪካን ሀገር የምትገኘው እጅግ በጣም ትልቅ የሆነችው ሎስ አንጀለስ ከተማ በአሁኑ ሰዓት እጅግ በጣም ከባድ በሆነ ሰደድ እሳት እየተቃጠለች ትገኛለች። እንደምትመለከቱት ይህ ፎቶ የተነሳው ከአየር ላይ ነው። ከላይም እንደምትመለከቱት በአሁኑ ወቅት እጅግ በጣም ከባድ የሆኑ እሳቶች ከተለያዩ ቦታዎች እየመጡባት ይገኛል። ከተለያዩ ቪዲዮዎችም እንደምትመለከቱት በአስፈሪ ሁኔታ እሳቱ ወደ ከተማዋ እያመራ ይገኛል። ይህንንም ቪዲዮ በምሰራበት ወቅት ከተማዋ በድንገተኛ ጊዜ አዋጅ ውስጥ ገብታለች። እሳቱም በከተማዋ ደርሷል። የተለያዩ ቤቶችና እንዲሁም ሱቆችን እያቃጠለ ይገኛል። በዚህችም ከተማ የሚኖሩ ሰዎች ሀብትና ንብረቴን ሳይሉ ራሳቸውን ለማዳን እየሞከሩ ይገኛሉ። በአሁኑ ወቅት እንደምትመለከቱት የከተማዋ መንገዶች በመኪኖች ተጨናንቋል። ራሳቸውን ለማዳን በሚሄዱ ሰዎች መኪኖች፣ የከተማዋ ፖሊስ ደግሞ እያደረገ ያለው እጅግ በጣም ያስደንቃል። የተዘጋጋውን መንገድ ለማስከፈት በቡልዶዘር ጨምሮ መኪኖችን እየገፉ ይገኛሉ በአሁኑ ወቅት ማለት ነው። እናም አሜሪካን ሀገር የምትገኘው የሎስ አንጀለስ ከተማ እጅግ በጣም ከባድ በሆነ እሳት ተከባለች። እሳቱም ከአሁን በኋላ እጅግ በጣም ይስፋፋል ተብሎ ይገመታል። ምክንያቱም ከባድ የሆነ ነፋስ ስላለ ነው።
ወደ ሲኦልነት እየተቀየረ የመጣውና በእሳት እየነደደ ያለው በካሊፎርኒያ ሎስ አንጀለስ City እስካሁን ባለው መረጃ ወደ 2000 የሚጠጉ structure ኦች ወይም ደግሞ ቤቶች መንደዳቸውን የተነገረው። ከሰማይ ላይ ስትመለከቱት ከሰማይ ላይ የተነሳው ፎቶ ይኸው እንዳለ ከተማው እየነደደ ነው የሚገኘው። ወደ አምስት ሰዎች መሞታቸው እንዲሁ ደግሞ ወደ 130 ሺህ የሚጠጉ ሰዎች evacuate ወይም ደግሞ ከዛ ቦታ እንዲነሱ መደረጋቸው ነው። በተጨማሪም ደግሞ ሆሊውድ ሂል ወይም ደግሞ የሆሊውድ ተራራ የሚባልበት ቦታ ጋር እየደረሰና እዛ እየነካ እንደሆነ ነው የተነገረው። በከፍተኛ ንፋስ እና የአየር ሁኔታ ምክንያት እስካሁን እነዚህ ሶስቱን fire ኦች ወይም ደግሞ three massive fire ያሏቸውን መቆጣጠር እንዳልቻሉ ነው እስካሁን ባለው ሪፖርት እየተነገረ ያለው። ይህ በምስሉ ላይ የምትመለከቱት የሎስ አንጀለስ City አሁናዊ ገጽታ ነው። ከሰማዩ የተነሳ ፎቶ ነው picture ኡና። እንደሚታወቀው ደግሞ ሎስ አንጀለስ ከዓለማችን ስድስተኛዋ እንዲሁ ደግሞ ከአሜሪካ ሁለተኛዋ በጣም expensive ወይም ደግሞ ውድ የምትባለው እና luxurious የሆነች ከተማ ናት እና አሁናዊ ገጽታዋ ይሄ ነው። ነገሮች almost ይኸው እንደምትመለከቱት እንደዚህ ሆነዋል። ስለዚህ እስካሁን ባለው መረጃ የሰደድ እሳቱ እየተስፋፋና በጣም እየባሰ እንደመጣ ነው እየተነገረ ያለው። ሀሳባችሁ ምንድነው? Comment ላይ ጻፉልኝ።
እንግዲህ ስልጣኔም ይኑረን፣ በጣም እንበልጽግ፣ ምንም አይነት የእግዚአብሔርን ነገር መቋቋም የምንችልበት ምንም አይነት አቅም የለንም። ገንዘብ ስላለን፣ ሀብት ስላለን፣ እውቀት ስላለን የእግዚአብሔርን ሀሳብ ማስቀረት አንችልም። እንግዲህ ሎስ አንጀለስ የሆሊውድ ፊልም የሚሰራባት፣ ይሄ ታላላቅ የሆነ አረማዊ ተግባር የሚፈጸምባት፣ በተለይ አሜሪካን ሀገር የሚደረገው ይሄ ግብረ ሰዶማዊነቱ፣ ዝሙቱ፣ ርኩሰቱ እግዚአብሔርን እያስቆጣ ነው እና ይህ ነው እንግዲህ ዛሬ ደግሞ በሀገራችን ኢትዮጵያ እሳቱ በዚህ መልኩ ከሰማይ እንዲታይ ያደረገው የምድራችን ኃጢአት። እንግዲህ በሀገራችንም እርስ በርስ መጣላታችን፣ ዘረኝነቱ፣ ክፋቱ፣ አድመኝነቱ ስለበዛ እግዚአብሔር ቁጣውን እየገለጸ ነው ያለው። ነገሮች እንግዲህ በዚህ በመሬት መንቀጥቀጡ እስከ አዲስ አበባ ድረስ ምን ያህል እየተጨነቅን እንደሆነ ሁላችሁም የምታዩት ነገር ነው። እሳቱ በግልጽ ነው በዚህ መልኩ እየተፈለቀለቀና እየፈነዳ ያለው። አንዳንድ ቦታዎች በሀገራችንም ብዙ ሕዝብ እየተፈናቀለ ነው ያለው፣ ከአካባቢው እየወጣ ነው ያለው እና እግዚአብሔር ልጆች እጅግ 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 የሚያስጨንቅ ዘመን ነው ያለነው። በዚህ ዘመን ደግሞ እግዚአብሔር በምህረት እንዲመለስ፣ በይቅርታ እንዲመለስ ሁላችንም ንስሐ ልንገባ ይገባል። እግዚአብሔር አምላካችን በምህረት ይመለስ። እግዚአብሔር አምላካችን በይቅርታ ይመለስ። ሁላችንም በአንድ ልብ ሆነን እግዚአብሔር አምላካችንን በጸሎት እንጠይቅ። እግዚአብሔር ልጆች፣ እሳቱ በዚህ መልኩ ሀገራችንን ከሰማይም ከምድርም እያስጨነቃት ነው ያለው። እግዚአብሔር አምላክ በምህረት ይመለስልን። በጣም ተመልከቱት እንግዲህ በዚህ መልኩ ነው፣ በጣም በሚያስፈራ ሁኔታ ነው እንግዲህ እሳቱ እየዘነበ ያለው። እግዚአብሔር አምላክ ይታረቀን። እግዚአብሔር አምላክ ምሕረት ያድርግልን። ተወዳጆች፣ እግዚአብሔር አምላክ ሁላችን ኢትዮጵያን ስለ ቅዱሳን አባቶቻችን ሲል ምሕረቱን ያምጣልን፣ ፍቅርን አንድነትን ያድለን እላለሁ። እንግዲህ በጣም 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 በድንጋጤና በፍርሃት ውስጥ ሆነን ነው እንግዲህ ይህንን ቪዲዮ ያዘጋጅላችሁ። እግዚአብሔር አምላክ በምህረት ወደኛ ይመለስ።